ና ና ና ና፣ በቁም አልፈራህም። ና። መጀመሪያ እንኳን ለአዲሱ ዓመት ለ2010 እዚህ ላላችሁት በሕይወት ላላችሁ እንኳን አደረሳችሁ እላለሁ። እሱ ደግሞ እስከ 2010 ለሸኛቸውም ይሁን ለሚቀበላቸው
እንኳን አደረሳችሁ። በዳግማዊ ምኒልክ ሆስፒታል የአስክሬን ምርመራ ክፍል ውስጥ ነው የምሰራው። ለ20 ዓመታት ያህል ሰርቻለሁ።
ጎሽ።
እኔ በፊት ጠያቂ ነበርኩኝ። ዛሬ እኔም ፍልፍሉ እኔን ጠያቂ ሆኗል። ሰዎች ሲመጡ እኔ ነበርኩ የምጠይቃቸው። ዛሬ ፍልፍሉ ይጠይቀኛል። ፍልፍሉ የሚጠይቀኝ ጥያቄ በጸጋ እቀበላለሁ።
በጣም ሞቅ ባለ ጭብጨባ ተቀበሉት። ይህን ሰውዬ ሁለቴ ነው የምታዩት፣ በቁምና በኋላ ስንሄድ። መጀመሪያ እንኳን ደህና መጣህልኝ። ከዚህ በፊት ነጋሽን ባለቤቴ ሰፈር አካባቢ አውቀው ነበረ እና እንዴት ወዳጄ ነበር፣ ተቃቅፈን ነበር የምናመሸው። ዛሬ መጥቶ ሙያውን ሲነግረኝ አልናገርም፣ አትነካካኝ። እጅግ የተከበረ ሙያ ነው እና እንደው ነጋሽዬ ስራ እንዴት ነው?
ስራ ጥሩ ነው።
ሰሞኑ እንዴት ነው? አሪፍ?
ቀዝቀዝ ብሏል። ሰሞኑን በትራፊክ አደጋ ምክር እየተሰጠ ነው መሰለኝ። በጣም ቀዝቀዝ ብሏል ስራው።
በዚህ ሙያ ላይ ስትገባ ምንም መጀመሪያ አካባቢ
ሙያው በጣም ከባድ ነው። አንድ ሰው ሞቶ ራሱን እንትን ሲል ሙያው በጣም በጣም በከፍተኛ ደረጃ ከባድ እንትን ነው ሙያ ነው። ይህ ሙያ ግን በፍቅር በፍቅር ወደዋለሁ። ብዙ አመት ሰርቼበታለሁ። በሀገር ውስጥ ብቸኛ ሰው ነኝ።
በኢትዮጵያ ኤክስፖርት በማድረግ
ውስጥ ኤክስፖርት
እና በጣም መልካም ነው። ግን ሙያው ከባድ ነው። የእሱም ሙያ የኔም ሙያ ከባድ ነው። እና የሰው መሳቂያ መሆንም ይፈልጋል ከእናንተ መሃል የለም። የእኔ ሳቅ ነው የእሱ ማሳቀቅ ቢሆንም ግን በጣም ከባድ ሙያ ነው። እኛ በተለምዶ ኢትዮጵያውያኖች መንገድ ላይ ሰው የሆነ ነገር እንኳን ወድቆ ብናይ እንነካዋለን። ክብ ሆነን ነው የምናየው አይደል? ወይም ቀርጾዋለን። ግን ለሱ ሞቅ ያለ ጭብጨባ ያስፈልገዋል።
በጣም አመሰግናለሁ።
አሪፍ ሙያ ነው ያለው። እስቲ ከሙያ ላይ እንዴት ነው? ብዙ customer አለህ አይደል?
ብዙ customer ኦች አሉኝ። እስካሁን ድረስ በ20 ዓመታት ውስጥ ሁሉ ቢያንስ ቢያንስ ወደ ብዙ ሰዎች ወደ ሰማይ ቤት ልክ ያለው ብዬ ጋዜጣ ላይ መጽሔት ላይ ወጥቻለሁ። ግማሾቻችሁ አይታችሁትም አንብባችሁትም ሊሆን ይችላል። ብዙ ሙያተኞች አሉ።
ጥሩ ነው። ጥሩ ሙያተኛ ነህ። ብዙ ልብስ እገሌ ዘነጠ አልዘነጠ ምናምን አይልም። ዝም ብሎ ነው ኤክስፖርት የሚያደርገው ያለምንም ወጪ። ግን ግነዛ ላይ
እኔ ግነዛ አይደለም።
በትክክል የሚሰራው ነገር
የሚሰራው የሙያ ስራ ምንድነው? የኔ ስራ አንድ ሰው ቤት ውስጥ ድንገት ሞቶ ሊሆን ይችላል። Car accident ደርሶበት ሊሆን ይችላል። Everything ሰው አንድ ሰው ወይ በጩቤ በአንድ ነገር ምክንያቶች መርዝ ጠጥቶም ሊሆን ይችላል። ፖሊስ ከኛ የተነሳውን እንትን ነው የታሰረ ሰው ሊኖር ይችላል። ያኔ በተጠርጣሪነት ማለት ነው። ያኔ የተጠረጠረበትን እንትን በእኔ እንትን ነው ሊፈታም ሊታሰርም ይችላል።
በቃ ቄስ ማለት እኮ ነው። ግን ከባድ ሙያ ነው። ግን እስቲ አሁን በብዙ ቦታ ላይ በአንዳንድ አደጋ ሊሞቱ ይችላሉ። ግን ይሄ የሚፈጥረው አደጋ ድንገት የተለያየ የሰውነት ክፍል scratch ምናምን ይኖረዋል አይደል?
Scratch ሊኖር ይችላል።
በተለይ ይሄ በእጀሰብ የሚገደሉ በቆንጨራ ምናምን እኔ ተሞክረው ስላለኝ ነው እና እሱ ስላለኝ አሁን እነዛን ሰዎች እንዴት አድርገህ ነው መረጃን ልታቀርብ የምችለው?
ለቤተሰብ ለመለየት በጣም አስቸጋሪ አይነት ደረጃ ይኖር ነበር። ያንን አስቸጋሪው እኔ scratch ኡን ይሄ የሚቀባ ሜካፕ ቀባብቼ በደንብ አሳምሬ እሰጣለሁ ለቤተሰብ።
አሁን ለምሳሌ አንዳንድ አስክሬንን ለማየት የሚመጡ አሉ። ገና ደፍረው አያዩም እኮ ወንዱን ራሱ ገና እንዲህ እንዳየ እናቴ ይቺ ነች መሰለኝ ነው የሚለው።
ስለዚህ እንደዚህ አይነት ገጠመኝ ገጥሞ አያውቅም።
አዎ እንደዚህ አይነት ነገር ገጠመኝ ገጥሞኛል። እና እኛ ጋር ትልልቅ ፍሪጆች አሉ አስክሬን የሚቀመጥባቸው። እዛ ውስጥ እየተቀመጠ እየተቀመጠ ማንም ሰው ይደነግጣል። መጣና አባቴ የት አለ አልኩት። ይኸውና አባቴ አለ። ይኸውና ኧረ እባክህ ስለ አባቴ ነው አለኝ። እርግጠኛ ነህ? አዎ። እና አለ እዛ ሂሳብ ከፍለ የምታስፈርምበት እንትን ላይ አስፈርሜ የሰጠሁት ሰው ሄደ ለቅሶ ቁጭ አለ። በሶስተኛው ቀን አባትየው ከቻሉ ቤት። እንዴ ምንድን ነው ሞታል ተነሳ እንዴ አባቴ ይለዋል። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ከዛ መጣ እኔ ጋር ነጋሽ አለኝ። አቤት። በአባቴ መጣ። ይህን ሰውዬ እንዴት ላድርገው? በቃ እዛው ጋር ሂድና ሐውልት አሰርተህለት ባንተ ስም እዛው ብለህ ንስሐን አውጣ አልኩት።
የተባረከ ይሁንለት ነው የሚለው። በጣም ነው የምናመሰግነው።
አመሰግናለሁ።
በመጨረሻ እምልህ ለአንተ አድናቂዎች እስከ ዛሬ ላገለገልካቸው የምታስተላልፈው መልእክት ካለ?
ከስልጭስ እንዳታስገቡ ብዬ አዲሱን ዓመት የሰላም፣ የፍቅር፣ የጸጋ፣ የበረከት ለሁላችንም ያድርግልን። ማናችንም ሳንጎል እዚህ ላለች ዓመት ያድርሰን።
በጣም እናመሰግናለን።
አመሰግናለሁ። በጣም።
እሺ
እናመሰግናለን ነጋሽን።
ነጋሽ እናመሰግናለን። በሁለተኛው የህይወት ዘመኔ እስካገኘ ተስፋ አደርጋለሁ።
እሺ ፍልፍሉ፣ ምንድን ነው አሁን የተሰማህ?
አቤት።
የሙያን አይነት ስታየው ምንድን ነው የተሰማ ነጋሽን?
ነጋሽን ሳየው የተሰማኝን እኔና የምናውቀው።
እሺ፣ የ2010 አዲስ ዓመት ልዩ የእንቁጣጣሽ ዝግጅታችን ከኤቢሲ ይቀጥላል። የዚህ ፕሮግራም የክብር ስፖንሰር ዋሊያ ቢራ ነው። ዋሊያ ቢራን ከልብ እናመሰግናለን። ፍልፍሉ እዚህ መጥቶ ዝም ብሎ በደረቁ እንዳይመለስ ከያዛቸው መካከል የተወሰኑትን ቀልዶቹን ያቀርብልናል።
እሺ አመሰግናለሁ።
ከፍልፍሉ ጋር መልካም ቆይታ።
መልካም በዓል ይሁንልን። ዋሊያ ቢራን እየጠጣን ሰሞኑን እንደውም እጣ አለው ተብዬ እንዴት እየከፈትኩ እንደምጠጣው እየከፈትኩ እየከፈትኩ ጠጣዋለሁ። እቤት ገብቼ ራሱ ጠርሙስ ካገኘው ክፍት አድርጌ ባለቤቴ ምን ትላለች? እሱ የዜኒት ነው የዜኒት ነው ትለኛለች። ልጣጩን እያዩ እና ትንሽ ከቀብር ጋር አብረን ስለነበርን እኛ ሰፈር ነው የሆኑ ሴትዮ በአመት በዓል ጠዋት ነው ጠዋት ላይ ቅድም ምን አሉ እለለለለለለለለ እለለለለለለለ ይላሉ ጎረቤት እየዞሩ። ምን ሆኑ ማማብራ እሳይ ልጄ በ10 ዓመቱ field ወጣ። በ10 ዓመቱ ለአመት በአዲስ ዓመት field ሄደ። የት ነው የሄደው ስላቸው እንትን ደብረ ሊባኖስ ደብረ ሊባኖስ። ምንድን ነው የሚሰራው ስላቸው ቀብር አስፈጻሚ ነው ቀብር አስፈጻሚ ነው የተከበሩ ሰው ይዞ ሄዷል አለች። እና አዲስ ዓመት ሲመጣ ብዙዋችን ሁላችንም ብዙ ነገር እናቅዳለን። እኔና ባለቤቴ አቅደን የነበረው ምንድን ነው? ለአዲስ ዓመት ፍሪጅ እንገዛለን ነበር እና ተሳካልኝና ፍሪጅ ገዛን። እቤት እንደገባው እስቲ ዋሊያ ቢራ ስጭኝ አልኳት። ፍሪጁን ከፈት አርጋ ቢራ ስታወጣ ውስጡ speaker አለ። እንዴ አንቺ ምንድን ነው ውስጥ ያለው speaker ስላት ቀዝቀዝ ያለ ሙዚቃ እወዳለሁ እኮ ፍልፍል እያለችኝ ማጣት ስለሆነ መሰለኝ እሷ ነች ያለችኝ። ለእኛ ሁሉ ነገር ብርቅ ስለሆነ ነው። እና ደግሞ ይቺ አዲስ ዓመት ስራ ስላለችኝ ሌሊቱን አልተኛውም። መቼም ከኢቢሲ ጋር መስራቴ አይቀርም እያልኩ ምንድን ነው የምሰራው እያልኩ እያሰብኩ እንዲሁ እንቅልፍ እያዳፋኝ እያዳፋኝ ወሰደኝ እያልኩ ሌሊት ላይ ብንን አልኩና ባለቤቴ ስሚ አንቺ ስሚ አንቺ አልኳት። አቤት አለችኝ። በህልሜ እኮ መኪና ከኋላ ሲገጨኝ አየሁ ስላት ዝም ብለህ ተኛ ጥፋተኛ እሱ ነው አለችኝ። መልካም ፕሮግራም ይሁንልን፣ መልካም በዓል ይሁንልን። ከልብ ነው የምወዳችሁ። አመሰግናለሁ።